ሰላም ጤና ይስጥልኝ ተመልካቾች፣ እንዴት ሰንብታችኋል? ዛሬ ደግሞ ይዤላችሁ የቀረብኩት ክሬም ከረሜል ነው። ይህ ለማዘጋጀት በጣም ቀላል ነው። የሚያስፈልጉት ነገሮች ደግሞ በጣም ጥቂት ናቸው፣ ወይ ሶስት ወይ አራት ነገሮች ናቸው ለዚህ የምንጠቀመው። ወደ አሰራሩ እንገባለን። አንድ አራት ትልልቅ እንቁላል ያስፈልገኛል። በመቀጠል እንቁላሉ ላይ ስኳር ነው የምጨምረው። እንዲሁም ደግሞ ቫኒላ ጨምራለሁ። በጣም ትንሽ ጨውም ያስፈልገናል። በመቀጠል እነዚህን አንድ ላይ ቀላቅላለሁ ወይ አንድ ላይ መታቸዋለሁ። ረጅም ሰዓት መምታት አያስፈልገውም። ለዚህ ከቀላቀልነው በቂ ነው። በመቀጠል ወተቱን እናፈላለን። ለዚህ የምንጠቀመውን ለዚህ የሚያስፈልገን ወተት 2 ኩባያ ወይም ደግሞ ግማሽ ሊትር ወተት ያስፈልገናል። Fresh ወተት እሳታችን ላይ ጥደነው እናንተከትከዋለን። ቆንጆ ሆኖ ከተንተከተከ በኋላ በመቀጠል ቅድም ያዘጋጀነው የእንቁላሉ ድብልቅ ላይ ማለት ነው፣ እሱ ላይ ጨምረን እንቀላቅለዋለን። ትንሽ ትንሽ እያደረግን እያማሰልን መጨመር እንችላለን፣ ወይም ደግሞ እያማሰልን በቀጭኑ ወተቱን እንጨምራለን እንቁላሉ ላይ። በመቀጠል ቆንጆ አድርገን እንቀላቅለውና ለብቻ እናደርገዋለን። በመቀጠል ደግሞ ከረሜሉን እናዘጋጀዋለን። እሺ፣ ከረሜሉን ለማዘጋጀት ስኳር ያስፈልገናል። ለሁለት እቃ የሚሆን 1/3 ስኳር ነው የተጠቀምኩት፣ 1/3 ኩባያ። ይሄንን እሳት ላይ እንጥደውና በመካከለኛ እሳት እንዳይቃጠል እንዳይጨስባችሁ ምንም ውሃ ምናምን አንጨምርም። በማንኪያ ማታማስሉት ዝም ብላችሁ ጣዱትና መጥበሻውን እያነቃነቃችሁት ስኳሩ በደንብ ሆኖ እስከሚቀልጥና ክሬም እስከሚሆን ድረስ እንጠብቃለን። እንደምታዩት ማለት ነው። እንዳይቃጠል በምንም እንዳይጨስባችሁም እሳት አታብዙበት። በምታዩት መልኩ ሲቀላ በመቀጠል ያዘጋጀነው እቃ ላይ እናደርጋለን። ወዲያው በትኩሱ ዙሪያውን እናዳርሳለን። ከቀዘቀዘ እዛው ስለሚጋገር ማለት ነው። ወዲያው በትኩሱ አነቃንቀን ዙሪያውን እናዳርሳለን። በምታዩት መልኩ ማለት ነው። ይህን ይመስላል። ለሁለት እቃ ነው የተጠቀምኩት። የሻይ ብርጭቆ ወይም ሰፋ ያለ እንደዚህ አይነት እቃ ሆኖ ጎርጎድ ያለ እቃ መጠቀም ትችላላችሁ። በመቀጠል ወንፊት አመጣና ቅድም ያዘጋጀነውን የእንቁላሉና የወተቱን ድብልቅ እዚህ ላይ እናደርጋለን። አረፋውም እዚህ ወንፊቱ ላይ ይቀራል። ሌላም ተጨማሪ አረፋ ካለ እዚህ ላይ በማንኪያ ወይም ደግሞ በሶፍት ነገር ከላይ ማንሳት ያስፈልጋል። በኋላ ላይ በሚበስልበት ጊዜ ንጹህ silky የሆነ ክሬም ከረሜል ለማዘጋጀት ማለት ነው። በምታዩት መልኩ አድርገን አዘጋጅተነዋል በሁለት እቃ ላይ ማለት ነው። በመቀጠል oven ኣችን ለማብሰል steam ነው የምናደርገው። ሌላ ሲኒ አዘጋጅቻለሁ ወይም ፓትራ ነገር ማለት ነው። ይሄንን የምታደርጉበት እቃ እላዩ ላይ እናደርግና የፈላ ውሃ ከታች አደርግበታለሁ እስከ ወገቡ ድረስ። በጣም አትሙሉት ውሃውን። በመቀጠል oven ኣችን አስገብተን በ150 ሴንቲግሬድ ነው ያበሰልኩት ለአንድ ሰዓት ያክል። እኔ ምናልባት እቃው ትልልቅ ስለሆነ ትንንሽ እቃ ላይ የምታደርጉ ከሆነ ወይም የሻይ ብርጭቆ ላይ አድርጋችሁ የምታበስሉ ከሆነ ከ45 እስከ 50 ደቂቃ እንደ ሁኔታችሁ አይታችሁ ማለት ነው። እንደ oven ኣችሁ 150 ሴንቲግሬድ አብስለን አውጥተነዋል። በመቀጠል በደንብ ከቀዘቀዘ በኋላ ፍሪጃችን እናስገባና በደንብ መቀዝቀዝ አለበት። ቢያንስ አንድ 6 ሰዓት ወይም አንድ ቀን ሙሉ ፍሪጃችሁ ማሳደር ትችላላችሁ። በምታቀርቡበት ጊዜ በጣም ቀዝቃዛ ሆኖ ነው መቅረብ ያለበት። ይህን ይመስላል እንግዲህ ፍሪጃችን ካቆየነውና በደንብ ከቀዘቀዘ በኋላ በምታዩት መልኩ አድርገን መጀመሪያ ዳርዳሩን በቢላዋ እናላቅቀዋለን ማለት ነው ከእቃው ላይ። በመቀጠል በእንደዚህ መልኩ አድርገን ገልብጠን እናወጣዋለን። ይህን ይመስላል እንግዲህ ከፍሪጃችን ከወጣ በኋላ በጣም ቀዝቃዛ በጣም ቆንጆ ክሬም ከረሜል ነው። ለኢድ ሊቀርብ ይችላል፣ ከፈጡር በኋላ ሊቀርብ ይችላል። በማንኛውም ጊዜ እንደ dessert ሊቀርብ ይችላል። በጣም ቆንጆ ክሬም ከረሜል ነው። ሞክሩት። የሚያስፈልጉት ነገሮች ደግሞ እንዳያችሁት በጣም ቀላል ነገር ናቸው። በሚቀጥለው ሌላ ቪዲዮ ይዤላችሁ ቀርባለሁ። እንደተለመደው አስተያየታችሁን ጻፉልኝ። በሚቀጥለው እስከምንገናኝ ድረስ ቻው።